የኔማ ሰላም የኔማ የኔማ ደስታ የኔማ የኔማ ሰላም የኔማ እንዴ እንዴ ደስታ የኔማ።
አስበዋል ደግሞ በዚህ ኑሮ ላይ ባንሞት፣ ቢስሚላህ፣ like እንዴት ህይወት boring እንደሚሆን። ማለት በዚህ ምድር ላይ ካሉ ነገሮች ሁሉ ማመስገን ያለብን ሞትን ነው። ሞትዬ እንኳን ኖርክ።
ይሄን ቪዲዮ የላክልኝ ልጅ ግን ነፍስክ አይማርም። Swear, look the video, you guys። ምንድን ነው ማለት like ምንድን ነው ምንድን ነው? እኔ አልገባኝም። እየገባው ካለ ግን ያስረዳኝ። Like ምንድን ነው ቪዲዮ አልገባኝ፣ swear አልገባኝም። ምንድን ነው?
ቡሌ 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 brother ቡሌ ነሽ? ነይ ነይ ነይ። ቡሌ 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 በላዳ።
Class የማልገባባቸው ምክንያቶች part 2 go። አንደኛ መብቴ ነው። አንደኛ መብቴ ነው። ሁለት ነገ እሄዳለሁ። ሴሚስተር ሙሉ አለ። ዛሬ አልሄድኩምና የሚፈጠር ነገር የለም። ነገ እሄዳለሁ። ሶስት ክመገአ አው በትክክል ለገመታችሁት class መግባት ገነት አያስገባም። ደግሞአለሁ፣ class መግባት ገነት አያስገባም። የሚያስገባ የሚመስላችሁ አንዳንድ ልጆች አላችሁ። ይመቻችሁ። አራት እምቢ።
ምን ሆነሽ ነው ጓደኛዬ?
100 ብር ነው ያለኝ። 100 ብር ስጠኝ ከጠበቋችሁ ሰድ አለኝ።
እንዴ ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ።
እሙዬ እዚህ ሰፈር ነሽ እንዴ? እሙዬ ከኋላሽ አለ የተያዘው በሊዝ ነው እንዴ? እሙዬ ስልክ ቁጥርሽን ስጪኛ እሙዬ። ማን ምን አልሽኝ? አንቺ እኔ ስንት እሙዬ፣ ነይ ወደዚህ እሙዬ፣ ነይ ወደዚህ እሙዬ። እኔ እንትን ትናገሪ ነው እንዴ እሙዬ? ስልክ ቁጥርሽን አምጪ እሙዬ፣ እሙዬ።
እናት እንዴት ነሽ? ስኖር አለሁልሽ። በጣም
ውይ ምንድን ነው የምትለኝ? እናት ጠፍቶብህ ነው? ውይ።
የት አለ ግዛልኝ ብዬ ላኩ ሳንዱች።
አይ boss፣ አንተ የላከኝን ሳንዱች ልገዛ እየሄድኩ እዛ አዲስ የተሰራው መንገድ ጋር ድንጋይ አደናቅፎኝ ወደኩና ብዙ ጠፋብኝ።
እሺ፣ ከዛስ?
ከዛ ላውኩ ነበር ከሱ ሄጄ ብሩን ሳየው የለም። ከዛ እሱ ልነግርህ ወደዚህ እየተመለስኩ ቅድም የወደኩበት ጋር ሌላ ብር አገኘውና በሱ ለራሴ ሳንዱች ገዝቼ መጣሁ።
እሺ፣
ያንተ ብር ግን ጠፍቷል። Boss።
Bombastic side eye.
2,000 years later.
ኧረ boss።
ጭማቂ ጭማቂ አትጨማለቂ፣ እኛ ስጋይ ቀማሸና ፈረንጅ ነሽ ብዬ አብሬሽ ብተኛ ለካ ጉራጌ ነሽ የቆጮ ጓደኛ። ምን ላድርገው ልቤ፣ ምን ላድርገው ልቤ፣ ኧረ ልቤ ምን ላድርገው ልቤ ልቤ አሃ አሃ በቃ ያረድዬ።
እሺ ጋቢና ሂሳብ አምጣ።
አንተ ከፍያለሁ እንዳከፍል ሰምተኛል። ከፍያለሁ፣ ተከፍሏል፣ ተከፍሏል እንዳከፍል።
እሺ ማዘሯ፣ እሺ እሺ ሰማሁኝ። እሺ
ሰምተኛል። ከፍያለሁ፣ 11 ብር ከፍያለሁ ለሁለታችን እንዳከፍል ሰምተኛል አይደል? ከፍያለሁ።
ምንድን ነው ሰማሁ እኮ በቃ እሺ አልኩኝ አይደል እንዴ? ምንድን ነው? እሺ ሰምቻለሁ።
ይሰማል። ሰምተኛል። ከፍያለሁ እንዳከፍል ከፍያለሁ፣ 11 ብር ከፍያለሁ እንዳከፍል ተከፍሏል።
ምንድን ነው ሰምቻለሁ። ምንድን ነው ሰምቻለሁ። በቃ ሰምቻለሁ።
ማነህ ረዳት መልስ ስጠኝ።
የምን መልስ ነው የሚሉኝ? መልስ የለውም።
አንተ አናትህ ላይ ነው የምራመደው። 5 ብር መልስ።
የምን 5 ብር ነው የሚሉኝ? መልስ የለውም።
አንተ አናትህን ነው የምልህ። መልስ ስጠኝ።
አቦ አይጨቃጨቁ በቃ እንኩ።
እዚህ ጋር ወራጅ አለ። አይሰማም። አውሩኝ። እዚህ ጋር ወራጅ አለ። አይሰማም። አውሩኝ። እዚህ ጋር ወራጅ አለ።
ኧረ ያዘላት እዚህ ጋር ሴትዮ ተረጋጊ።
እዚህ ጋር አውሩኝ። አውሩኝ። እዚህ ጋር አውሩኝ።
ኧረ መኪናውን ያዘው ተገልብጦ።
ኧረ
ኧረ ቀስ በል።
ቆልዓ ትግራይ ወይኖ ሽሙማኖ ቆልዓ ትግራይ ሞኖ ሽኮሪና ሸሙና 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 ሸሙና።
አቁሙ! ምን አይነት ይሄ መንገድ ትራንስፖርት መናቅ ነው። One way እንደሆነ አይታይም።
ምን አባቱ ይሄ
አይደለም ላስረዳ። ሰው ሞቶብኝ ታሞብኝ እኮ ነው ልጠይቅ እየሄድኩኝ። ይኸውልህ በእናትህ።
እንዴት ነሽ? እንዴት ነሽ? ደህና ነሽ? አለሽ ሁሉ ሰላም? ሙቀቱ እንትን ይላል አይደል? እንትን ብሎሻል እኮ መጨረሻ። መነጽሩ አውልቂ ውስጥ አይመስልም።
ስንት ነገር አሳልፌያለሁ መሰለህ። ፀሐዩ ምኑ ወይዘሩ።
የእኔ እናት ተረጋጊ።
መንጃ ፈቃዴ።
ኧረ ተይው ችግር የለውም። መንጃ ፈቃድ ምን ይሰራል? እዛ አስቀምጪው፣ አስቀምጪው እዛው።
አመሰግናለሁ።
ችግር የለውም። የኔ ቆንጆ፣ የኔ ቆንጆ ምን ችግር አለው? አንቺም መኪናውም እንዴት አያያዝሽ ሁላ አንቺ ነሽ መኪናው?
አዎ። አይ የ boyfriend ነው።
እ?
የፍቅረኛ።
ፍቅረኛ አለሽ? በህይወት አለሽ?
እሱን አግኝ።
አንቺ መንጃ ፈቃድ ወጪ።
ላስረዳህ ላስረዳህ ወይ ላስረዳህ ላስረዳህ ቆይ።
ጫማ ምን ጌታ ደግሞ ቤትም አላረግሽም።
አይደለም።
ቤትም አላረግሽም። ጭራሽ ወረዳ 52 ትሄጃለሽ። እዛ 300 ብር ትከፍያለሽ። አሁን ለእኔ 600 ብር ትሰጪኛለሽ። አካውንቴን እልክልሻለሁ። 300,000 ብር ተቀምላቀ አታስረጅኝ።
ተጉርቴ ልሂድበት።
ይኸውማ ባለፈው እኮ ማለት እነ ማማን አግኝቻቸው አስክሬን አላሱኝ። አስክሬን አላሱኝ።
ምን አላሱኝ?
አስክሬን።
አስክሬን ጌታዬ ሆይ።
አላሱኝ። ምን ነው አስክሬን እኮ ነው ይሄ እና የሉ መልሱ እሱን ላስኩኝ።
አንድ ቀን ይሞቅልኛል። ወይኔ ጉድ።
አስክሬን።
አባዬ ቅድም እኮ ከትምህርት ቤት ስመጣ እማዬን ከጋሻ ያልቅበት ጋር አየኋት።
አንተ አፍህን ዝጋ፣ እየበላ አቀባጥር። ተይው እንጂ እናገር። እሺ ከዛስ?
ከዛ ተያይዘው ወደ መኝታ ቤት ገቡ።
አንተ አትሰማኝም? አርፈህ አበላ። ዝም በይ አንቺ አውራበት፣ አፋፉን አበይው። መኝታ ቤት። እሺ ከዛስ? እባክህ
ከኋላ ቀስ ብዬ ተከትያቸው በቀዳዳ ከዛ መሳሳም ጀመሩ።
እ ምን? ኧረ ይሄ ልጅ ታሟል፣ በጤናው አይደለም። ተወው እባክህ ዝም በለው። ዝጊ ሴትዮ፣ ጉድሽ እንዳይነገርብሽ ነው አይደል? እሺ ከዛስ ምን ተፈጠረ?
ከዛ ያን ነገር ማድረግ ጀመሩ። እንደውም ከትናንት ወዲያ አንተና ሰራተኛችን ብርቄ ስታረጉ የነበሩ እሱም ማድረግ ጀመሩ።
አንተ እናትህ የምትልህን ስማ፣ ዝም በልና በላ፣ እየተበላ ይወራል።
እንዲህ crush እዛ ጋር ነው። ኧረ በቃ ነጠር ነጠር በቃ የወንድ አረማመድሽን ጀምሪ። እንደ ወንድ ሄድ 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 እንደ ወንድ እንደኔ ተራመድ ይኖራል እስካሁን። በስመ አብ ሂድ ሄድ እንግዲህ ሄድ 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 ሄድ።
አባዬ ጓደኛዬን ይዤ መጥቻለሁ። ተው። ኦ የኔ ልጅ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን father፣ እኔ ደህና ነኝ። እርሶ እንዴት ኖት? ኑሮ፣ ቤተሰብ ማስተዳደር እንዴት ይዞታል? እግዚአብሔር ይመስገን እኔ ደህና ነኝ። ያው ይሄን ልጅ ማስተዳደር ነው እኔ የከበደኝ እንጂ ሌላ ሁሉም ነገር ሰላም። አስቸገረውት አይደለ? አይ ኩንታ ኩንቴ፣ ስለምን ወንድማዊ ምክሬን ችላ ብለህ አባትህን ታስቸግረዋለህ? ሰውዬ ምን እየሆንክ ነው? ምንድን ነው የምትቀረው? እሱን የኔ ልጅ አትመልስለት። እኔ እናንተ እናውራ እስኪ። ባለፈው ድግስ ጠርቼ ለምን ቀረ? ያው ጋሼ አንድ ምረዳቸው አቅመ ደካማ አሉና የዛለት አሟቸው እሳቸውን ሳስታምም ነበር የከረምኩት። ባለመምጣቴ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እንዴ ቤቲ ነች አቅመ ደካማ? አንተ እሷ ምን ሙሉ አዲስ አበባን በቦዘኔነት ወክላ ወርቅ ይዛ የመጣች ጀግና አትሌታችን አይደለች? በመጀመሪያ ቤቴ አይደለም የሚባለው ወይዘሮ ቤተልሔም ነው የሚባለው። ግን ለነገሩ ቤተሰቦቹን ያላከበረ ልጅ ሌላ ሰው እንዲያከብር አልጠብቅም። ከእንዳንተ አይነት ጨዋ ልጅ ጋር ግን እየዋለ ይሄ ልጅ እንዴት እንደማይስተካከል ነው የሚገርመኝ። እርሶም ብቻ አይደለም እኔንም ነው የሚገርመኝ። ግን እንዴት ነው ለፈተና እየተዘጋጃችሁ ነው? ያው እኔ በበኩሌ ስምንቱንም subject ከ13 አጋዥ መጽሐፍና ከአንድ dictionary ጋር አንብቤ ጨርሻለሁ። አራት subject አይደለ እንዴ የምንፈተነው? ኧረ አንተ ሰውዬ ከሰሙ ብዙ ታወራለህ። ታኬታውን ይዤ ልምጣ። በቃ ውጣና ጠብቀኝ። የምን ታኬታ ነው የምታመጣው? ነጠላውን ይዘህ ውጣ እንጂ። እሺ አሁን ደግሞ የቤተ ክርስቲያን ሰውን ከረ አንተ ጉዳ
አመፀኛው ልቤ ቸብሎ ቸብሎ፣ አመፀኛው ልቤ ቸብሎ ቸብሎ፣ አመፀኛው አገር እንግዲህ ነው ወሎ።
በሀገራችን ከዛሬ 3 ዓመት በፊት የተመዘገበው የ GDP መጠን በኢኮቱሪዝም ዙሪያ ካስመዘገበችው 80% ትርፍ ዛሬ ላይ የሚገኘው 90% ትርፍ የሚበልጥ ሆኖ ተገኝቷል። በተደረገ የዳሰሳ ጥናት ኢኮቱሪዝማችን ያደገው ያሳየውን የብልጽግና ዓመት በተመለከተ ብዙ የህንፃና የተለያዩ ተግዳሮቶችን በማስመልከት እነዚህን የመሰሉ ተግባራቶችን ሲከናወኑ ቆይተዋል። አገራችን በቀጣዩ 5 ዓመታት ልታስመዘግቡ ያሰበችው የ GDP መጠን ከ0.5 ከፍ ያለ ሆኖ እንዲገኝ ታስቧል። ሰላም የኢኮ ቱሪስት ተመልካቾች።
ጉዳይ ነው ያነሳኸው።
ATM ውስጥ ሰው አለ። በነገር ላይ
ሰው አለ። ATM ደግሞ አጠቃላይ ATM ን ዝም ብለህ ቅርጹን ስታየው የኢሉሚናቲ ቅርጽ አለ እና ከጥልቁ ዓለም ጋር የተገናኘ ነው።
ምን አይነት ሰው? ክብ ነው። ክብ ነው።
ክብ ነው። አዎ፣ ክብ ነው።
እና ሰው ነው ደግሞ ቆጥሮ የሚሰጥህ።
ሰው ነው።
የሚለው። እኔ ATM ውስጥ የሆነ ሰዓት ነው ልብ ብዬ ውስጥ ነበርኩኝ እንዳጋጣሚ።
እንዳጋጣሚ። እሺ፣ እቺ ቆይ ሊያዛት። እሺ።
ATM machine ውስጥ ማለት ነው።
እሺ።
በቃላ ፕረስ ሲያደርጉ ምናምን normally ብሩ መቁጠር ሲጀምር ብሩን ራሱ እየቆጠረ ነው።
ሰውየው።
ሰውየው። እኔ ነበርኩኝ እኮ፣ ሰርቻለሁ እኮ። እንደዚህ ያለ ትሰራለህ እኮ የሆነ ሰዓት ላይ book ክፈት ምናምን እንደሚሉ ሰዎች ATM ሆነ ቆጠር ለሰው መስጠት ግን ይከብዳል። ምሳም ያመጣል ሰው የለም። ብር ሲያልቅ ማኔጀሩ በልቷል ጠጥቷል አይልም። መጥቶ ብሩን ብቻ ከቶ ቆልፎ ያንተ ነገር አሳስበው አዎ፣ አንተን አይቻለሁ ስትወስድ የሆነ ቀን 50 ብር ምናምን አውጥተህ እምቢ ብዬ ካለው 50 አይቻልም ምናምን።
እንጂ ሌላ ነገር የለም። በቃ ቆጥረህ እንድትሰጥ ነው 24 ሰዓት። እኔ ብዙ አዎ፣ ብዙ ጊዜ በሰው ATM ስለምመጣ ታስቸግረኝ ነበር።
አዎ፣ አይቻልም።
እሺ ሰገጤው።
እሺ፣ አንቺ ደግሞ ንግድ ፍቃድ ያለሽ ፋራ ከየት ነው ደግሞ እንደዚህ አይነት ዳንሰኛ ትላ እንደዚህ body በከስክስ አድርገህ አንተ የዳንግላ ሙሽራ መስለህ አይደረግም።
አይደረግም እኮ።
አሁን በአንቺ ቤት በጣም ለብሰሻል። መቼ ሰውን ይሄን ጫማን ስታውልቀው እንደ ዶሮ በመዘብዘፊያ ወዲያው ካላፈንከው ህዝብ ነው አንተ እንደዚህ አይነት body ታደርጋለህ እንዴ?
ጭሰቱስ መከራ እኮ ነው።
አንተ ሜዳ ላይ ያጣ ሯጭ መስለህ ምን ሆነህ ነው?
ደግሞ ጅንስ እኮ እንደዚህ አይጣበብም።
ጅንስ እንደዚህ አይጣበብም እንዴ? የደም ዝውውር እንዳይቆም እንዴ? ምን ሆነህ ነው እንደዚህ ትራማዶ መስለክ እንዴ? ፖስቲፒል ይመስላል። ምን ሆነህ ነው እንደዚህ ጥብብብ ያለ ልብስ አድርገህ?
ኧረ ስግጥና ባከረ
ስፈተው ግን አትንደረደርም።
ኧረ እንደረደራለን።
አንተ ዳሸና ግንባር ነው እንደ ያለ ነው እንደዚህ አይነት ከስክስ አድርገህ Account warning እንዳይሰጠኝ አርፈህ ስራህን ሸንኮራን አታዞርም እንዴ አንተና ማገዶ ፊት እየዳነ መጣ ፊት።
አይደረግም እኮ። ቤተሰቦቼ እኔ እዛ እየጠበቁ ነው። አንተ ሰው
ሰው ትሆናለህ ብለው አንተና አንተ የሰው ሰው እኮ ከክፍለ ሀገር እኮ እዚህ መጣው ሊሻሻል ነው። አንተ ታጥቦ ጭቃ ትሆናለህ እንዴ አንተ ልምጭ ፊት ሌሊት በማታ ነው ፊት እኮ ነው።
አንተ ራሱ ሌሊት በማታ ነው ፊት ነው።
አሁን።
ሰላሜን አጣው ተጨናነኩኝ በገዛ ቤቴ። ውጭልኝ።
እንኳን ደስ አለ። የመጀመሪያው ተራማጅ፣ አስፋልቱ ገና አልደረቀም። የመጀመሪያው ተራማጅ መሆን ምን ተሰማ?
እንኳን አብሮ ደስ አለኝ። እኔ እኮ ደስ ይለኛል።
እዚህ ላይ በመራመድ ምን ተሰማ? የመጀመሪያው ነው ሳይ ሰው የለበትም፣ ብቻ ነው የምትራመደው።
ደስ ይለኛል። ደስታ ስለሰማኝ እኮ ነው።
ነው የምትራመደው።
አዎ።
በእውነት ማን ልበል ስምህን?
መስፍን ስዩም እባላለሁ።
መስፍን ስዩም። ተመልካቾቻችን፣ የአድዋ ስራ እንዲህ ቢያምርም፣ እንዲህ በግዙፍና በተዋበ አይነት ነገር ቢሰራም ባህሉን የጠበቀው የወቅቱ ዳንስ ይቀራል። ዳንሱ እኛ ጋር አለ። በዛ ጊዜ ሲወዛወዙት የነበረው ውዝዋዜ እያለ ነው። ምንድን ነው እስኪ?
አይ ምንም ምንም።
ምንም። ባህሉ ዳንሱ እኔ ጋር አለ ብለኸኛል። ለተመልካቾች ንገራቸው፣ አሳያቸው።
ይኸው እያዩልኝ ነው። ህንጻ ምናምን ደስተኞች ነኝ። እኛ ሰርተን ደክመን እንደዚህ ለውጥ አምጥተናል። ስለዚህ የተመልካቾች ሁሉ የአዲስ አበባ ሰዎች ሁሉ ምን እንደሚሰማ አላውቅም። በእኔ በኩል ቢሆን ደስታ ነው የሚሰማኝ።
አንደበትህን የሚጣፍጥ አላህ አድርገው። አግኝ ተገናኝ። በእርግጫ የሚታሰር ብር አላህ ይስጥህ። የወንድ ልጅ ቅዋው ብር ነው። የወንድ ልጅ ቅዋው ብር ነው። ብር አላህ ይስጣቸው።
አባ ልዘርፈኝ ነው። በጣም ባለጌ ሰው ነህ። የሚገርም አንዴ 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 ትዘርፈኛለህ።
አንተ ልዘርፋ እኔ ምንም
ተረጋጋ። Hi ማማ ቡኪ፣ እንዴት ነሽልኝ? አለን።
ተጠፋፋና please እንዳትዘርፈኝ አንተ እከካ ቪዲዮ ለዛ በእናትህ እንዳትዘርፈኝ። Oh my God ባለጌ ሰው ነገር እዚህ። እሺ እንካ እንካ፣ ደውለህ ደውልልኝ፣ ደውለህ መልስልኝ። አንተ ይሄንን ባለፈው ሰው ግን እያየኝ ስለሆነ ነው።
Main character ነን ብለው የሚያስቡ ግን ያልሆኑ ሰዎች።
የአርሰናል ደጋፊዎች።
ስልክ ሲደወልላቸው ለማውራት የሚወጡ ሰዎች።
በ300 follower ፎቶ አንሳንና promote እናድርግልህ የምትሉ ሞዴሎች እና ቲክቶከሮች ማለት ማንም አያውቃችሁም። በቃ ጓደኞቻችሁ ናችሁ follow ያደረጓችሁ።
የበሉትና የጠጡትን ነገር ሁሉ story ያቸው ላይ የሚያደርጉ።
ከዘፋኙ በላይ ጮክ ብለው የሚዘፍኑት background singers።
ቲክቶክሽን እዛው tap tap ሽን።
እንደ ሁሌ ባናቴ ባናቴ ግንባር ወደፊት ቢመጣ ጸጉር ቢሸሸኝ መላባጣ ቢሆን ጸጉሬን እንደ ሽቦ በቃ አትምጡብኝ አቦ። ባናቴ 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 ባና አትምጡብኝ ከዚህ በኋላ በቃ እንዳንጣላ። ባናቴ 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 ባና አትምጡብኝ ከዚህ በኋላ በቃ እንዳንጣላ።
Babe፣ ዛሬ ማለት ነው አንድ ቃል ብቻ በመጠቀም እኔን ካበሳጨኸኝ የፈለግከውን ነገር እቀጣለሁ፣ የፈለግከውን አደርጋለሁ።
አንድ ቃል ብቻ በመጠቀም?
አዎ፣ አንድ ቃል ብቻ በመጠቀም።
እሺ፣ በጣም ታስጠያለሽ።
በጣም ታስጠያለሽ። ሁለት ነው ይሄ፣ አንድ ነው ያልኩት።
እሺ፣ ታስጠያለሽ።
ታስጠያለሽ እኔን አያበሳጨኝም። ሌላ ነገር ፈልግ።
ምን?
አንድ ቃል ብቻ በመጠቀም እኔን አበሳጨኝና የፈለግከውን አደርጋለሁ አልኩህ። አንድ ቃል።
ምን?
አንድ ቃል፣ አንድ ነገር ያማህ እንዴ አንተ? አንድ word ፈልገህ ኤደንን ያበሳጭታል ብለህ የምታስበውን ነገር ንገረኝ።
ምን ምን?
ሰውዬ ጤነኛ አይደለህም እንዴ? ልታሳብደኝ ነው እንዴ? አንድ ቃል በመጠቀም አበሳጨኝ እኮ ነው ያልኩህ። ሌላ ነገር ይሄን የሴት ስም ብጠይቅህ ኖሮ ማለት ነው ሰላም፣ ቤቲ፣ መክሊት ማአት ነገር ጠርተህልኝ ነበር።
ምን?
ያሳብደኝ። ለምን ነው ቁናሳ የምትሆነው? ወይ ስልኩ እንድዘጋልህ ፈልገህ ነው? ቆይ ስልኩ እንድዝጋው ከአንተ ጋር ማውራት የለብንም ጭራሹ።
ምን?
የመላጣ ልጅ ሁለተኛ እንዳትደውልልኝ ነው የማልፈልግ።
አንዴ ትመለሳለና። ወይ ወይ ወይ፣ ምን ልታዘዝ? ይኸውልህ ይኸውልህ፣ የሆነ favor ትሰራልኛለህ። እዛ ጋር የምታያት ፍቅረኛ ነች ማለት ነው። እና ዛሬ propose ላደርጋት ፈልጌ ነው። እና ይኸውልህ ይህንን ቀለበት እዛ ወይን ውስጥ ከተህ እዛው ወይኑን ቀድተህ እዛው ነው ከተህ የምታመጣው። እንዳረሳ ቀለበቱን እሺ። በቃ አዎ፣ እቺ ያዛት። እሺ፣ በቃ እንዳረሳሽ ይመችህ። ይኸው ያዘዛችሁት። Cheers። እሺ cheers። እንዴ አታስቀምጪው እንዴ፣ እየጠጣሽ ጠጪ ጠጪ። እንዴ እኔም ይዣለሁ እየጠጣ ነው እንዴ፣ ጠጪ። እሺ እሺ። እንዴ ምንድን ነው ፉት ፉት የምትይው እንዴ? እንደዚህ ጠጫ እንዴ ነው? እንደዚህ ጠጪ እንጂ ፉት ፉት አይባል። ጠጪ። እሺ። የኔ ፍቅር እቺን ቀን በጉጉት ስጠብቃት ነበር። ታገቢ ባትጋራኝ። ወይኔ በቃ ህይወቴ እኮ ተቀየረ። ወይኔ እኔ ራሴ እኮ ነኝ የከተትኩት። ይሄ ነው መክተት። ሂድና እዛ የምከተው ላይ ክተት። እንደውም ሁለተኛ አጠገቤ እንዳትደርስ። ጨረስን። Bye።
እሺ።
ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ፣ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉን እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለዋል።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።